አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። በዕለተ ሐሙስ የሸገር ታይምስ ዕለታዊ ዜና የሚዳሰሱ ጉዳዮች ተከታዮቹ ናቸው። በአማራ ክልል አዳዲስ ሹመቶች ተሰጥተዋል። በዜናችን የምንመለከተው ጉዳይ ነው። ህወሓት ወደ መቀለ እዋጋለሁ ሲል፣ የኢትዮጵያ ፌዴራል መንግስት ደግሞ ባልታሰበ መንገድ ለየትኛውም ሰላማዊ ውይይት በየትኛውም ቦታና ጊዜ ዝግጁ ነኝ ሲል ያልታሰበ ምላሽ ሰጥተዋል። መከላከያ ሰራዊት ያልታሰበ የድል ዜና ከመሸ አሰምተዋል። በዜናችን እንመለከተዋለን። የኢትዮጵያ መከላከያ ሚኒስትሩ ዶክተር አብርሃም በላይ ያስተላለፉትን ወቅታዊ መልእክትም ዜናችን የሚቃኝ ይሆናል። ሩሲያ 4 ኪሎን ከጉድ አውጥታለች። በሚሊዮን ዶላር የሚቆጠር ዕዳ ለኢትዮጵያ መሰረዟ ተሰምቷል። የኦሮሚያ ክልል መንግስትም ፈጽሞ አልደራደርም ያለበትን ጉዳይ ዜናችን የሚመለከት ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራችሁ። ህወሓት ከወደ መቀለ በኩል ለጦርነት ተዘጋጅቻለሁ፣ ውጊያ ከፍታለሁ ባለበት በጥቂት ሰዓታት ልዩነት የፌዴራል መንግስት ለሰላም በየትኛውም ቦታና ጊዜ ዝግጁ ነኝ ሲል የመልስ ምት ሰጥተዋል። የኢትዮጵያ ፌዴራል መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሚካሄደውን የሰላም ውይይት በየትኛውም ቦታና ጊዜ ለማካሄድ ዝግጁ ስለመሆኑ ይፋ አድርጓል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳስታወቁት እርሳቸውና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ለአሜሪካ ልዩ ተወካዮች እንደዚሁም ለአሜሪካ የኢትዮጵያ ጉዳይ ፈጻሚ፣ ለፈረንሳይ፣ ጣሊያን፣ ጀርመንና ብሪታንያ አምባሳደሮች ገለጻ አድርገዋል። በዚህ ገለጻ ወቅትም የሰላም ውይይትን በተመለከተ የፌዴራል መንግስትን አቋም ግልጽ ማድረጋቸውን ነው አምባሳደር ሬድዋን ያመለከቱት። በዚህ መሰረት የፌዴራል መንግስት የሰላም ውይይቱን በየትኛውም ቦታና ጊዜ ለመጀመር ዝግጁ መሆኑን እንደዚሁም የሰላም ውይይቱ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጎ ተነግሯቸዋል ባይ ናቸው። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክስ ድጋፍ ሊደረግለት እንደሚችልም ነው የተገለጸላቸው። መከላከያ ሰራዊት ከመሸ የድል ዜና አሰምተዋል። ሰራዊቱ በማህበራዊ ትስስር ገጹ ላይ ባሰፈረው አጭር መግለጫ እንዳስታወቀው ከሆነ በምዕራብ ኢትዮጵያ መከላከያ ሰራዊት ድል እየቀናው ነው። በአሸባሪው ሸኔ ላይ እየተወሰደ የሚገኘው ዘመቻ ተጠናክሮ እንደቀጠለ የገለጸው የኢትዮጵያ ሀገር መከላከያ ሰራዊት በተወሰደበት እርምጃ ከፍተኛ ኪሳራ የደረሰበት መሆኑን የቄለም ወለጋ ዞን ኮማንድ ፖስት አዛዥ ይፋ አድርገዋል ባይ ነው። አዛዡ እንደገለጹት አሸባሪ ይጠቀምበት የነበረው በሰዮ ወረዳ ወርቄ ቀበሌ አካባቢ የሚገኝን የማሰልጠኛ ካምፕ በማውደምና አሽከርካሪውን በመስበር በርካቶችን ሙትና ቁስለኛ ማድረግ መቻሉን ነው የተናገሩት። አዛዡ አክለውም የንጹሃንን ደም እያፈሰሰ ህዝቡን ስጋት ውስጥ ያስገባውን አሸባሪ ኃይል የመደምሰስ ዘመቻው ተጠናክሮ ይቀጥላል ሲሉ መግለጻቸውን ነው የሰራዊቱ የሚዲያ ገጽ ያስታወቀው። በዚሁ የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ ወደ አስተላለፉት መልእክት እናምራቸው። ኢትዮጵያ ለዚህ ክብር እንድትበቃ ያደረጉ አትሌቶች ምስጋና ይገባቸዋል ባይ ናቸው ዶክተር አብርሃም በላይ። በ18ኛው ዓለም አቀፍ አትሌቲክስ ሻምፒዮና ኢትዮጵያ ለዚህ ክብር እንድትበቃ ያደረጉ አትሌቶች ከፈጣሪ በታች ምስጋና ይገባቸዋል ሲሉ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ገልጸዋል። የሀገር መከላከያ ሰራዊት የመቻል ስፖርት ቡድን በመከላከያ ጠቅላይ መምሪያ የጀግና አቀባበል ምስጋና ስነ ስርዓት ተካሂደዋል። የመከላከያ ሚኒስትር ዶክተር አብርሃም በላይ፣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰና ሌሎች ጀነራል መኮንኖች፣ የስፖርት ክለብ አባላት በተገኙበት ነው ምስጋና ስነ ስርዓቱ የተካሄደው። በ18ኛው ዓለም አቀፍ አትሌቲክስ ሻምፒዮና የመቻል ስፖርት ክለብ አንድ አሰልጣኝና አራት ተወዳዳሪ እንዳሳተፈም ተሰምተዋል። ከነዚህ መካከል የመቻል አትሌቶች አንድ የብር ሜዳሊያ በመሰረታዊ ወታደር የወርቅ ውሃ ጌታቸው፣ አንድ የነሐስ ሜዳሊያ በ50 አለቃ ዳዊት ስዩም አማካኝነት ለኢትዮጵያ አስገኝተዋል። ለሰንደቅ ዓላማ መዋደቅ የመከላከያ ሰራዊት መገለጫ ነው ያሉት ሚኒስትሩ እንደ ሀገር መከራና ፈተና ቢበዛም ጽናትና ቁርጠኝነት ካለ ስኬትና ድል እንዳለ አትሌቶች አሳይተዋል ባይ ናቸው። ዶክተር አብርሃም በመከራ ጸንተን ወደፊት መጓዝ አለብን፣ ለድል ያበቁ የመቻል ስፖርት ክለብ አትሌቶች ምስጋና ይገባቸዋል ማለታቸውን ኢዜአ ዘግቧል። ለ30 ዓመታት መከላከያ በሚል ስያሜ ሲጠራ የነበረው የጦር ስፖርት ክለብ ወደ ቀደመ ስሙ መቻል ተብሎ እንዲጠራ ከዛሬ ጀምሮ ውሳኔ መተላለፉ ይታወቃል። ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብድር መሰረዟን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ያደረጉት ጉብኝት የሁለቱን ሀገራት ግንኙነት የበለጠ ያጎለብታል ብለዋል። ኢትዮጵያ ከዚህ በፊት በተለያዩ ጊዜያት ከሶቪየት ህብረት የተበደረቻቸውን ብድሮች መሰረዟን በይፋ አስታውቃለችም ባይ ናቸው። ኢትዮጵያ ከዓመታት በፊት ከሶቪየት ህብረት ወይንም በዚህ ወቅት ሩሲያ ተብላ ከምትጠራው ሀገር 162 ሚሊዮን ዶላር የተበደረችውን ገንዘብ ሰርዛለች ያሉት አምባሳደር መለስ በብድር መልክ ሊከፈል የነበረው ገንዘብ ለምን አገልግሎት መዋል እንዳለበትም ሁለቱ ሀገራት ተስማምቷል ባይ ናቸው። ኢትዮጵያ ለሩሲያ በብድር መልክ ልትከፍል የነበረው 162 ሚሊዮን ዶላር ባልቻ ሆስፒታልንና መልካ ዋከና የኃይል ማመንጫ ጣቢያን ለማዘመን እንዲውል መስማማታቸውም ተገልጸዋል። ቃል አቀባዩ አምባሳደር መለስ በመግለጫቸው አክለውም በኢትዮጵያ በህገወጥ መንገድ ይኖሩ የነበሩ የውጭ ሀገራት ዜጎች ምዝገባ መጀመሩንና እስካሁን 60 ሺዎቹ መመዝገባቸውንም ተናግረዋል። በእስካሁኑ ምዝገባ የካናዳ፣ አሜሪካ፣ ኮንጎ፣ ናይጄሪያ፣ የመን፣ ሶሪያ፣ ኤርትራ፣ ሱዳን፣ ቻይና፣ ብሩንዲ፣ ጋና፣ ህንድ፣ ባንግላዴሽ፣ ላይቤሪያ፣ ጣሊያንና የካሜሩን ዜግነት ያላቸው ህገወጥ ሰዎች መገኘታቸው ነው የተገለጸው። በዚህ ምዝገባ የተካተቱት በተለያዩ ምክንያቶች ወደ ኢትዮጵያ የገቡ፣ የቪዛ ጊዜያቸው ያለፈበት፣ በህጋዊ መንገድ ወደ ሀገር ውስጥ የገቡ፣ የስደተኝነት ፍቃድ የሌላቸውና ፈቃድ ለማግኘት በሂደት ላይ ያሉ የውጭ ሀገራት ዜጎች ናቸው ተብሏል። ዲፕሎማቶች፣ ትውልደ ኢትዮጵያውያን እንደዚሁም ህጋዊ ቪዛ ያላቸው የውጭ ሀገራት ዜጎች በምዝገባው እንደማይካተቱም ቃል አቀባዩ ተናግረዋል። የአምባሳደር መለስ አለም መግለጫ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድን ይመለከታል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ግብፅን ከጎበኙ በኋላ በካይሮ ስለ ህዳሴ ግድብ ተናገሩ ተብሎ የወጣውን መረጃ የሶማሊያ መንግስት አቋም እንዳልሆነ ኢትዮጵያ ትረዳለች ሲሉ አምባሳደር መለስ በመግለጫቸው ተናግረዋል። በግብጽ ብዙሃን መገናኛዎች የሶማሊያ ፕሬዝዳንት ከግብጽ አቻቸው በጋራ በሰጡት መግለጫ የአንድ ወገን አስተያየት ነው፣ በመሆኑም የሶማሊያ መንግስት በይፋ ስለ ህዳሴ ግድብ ያወጣው መግለጫ የለም ሲሉ ነው ያስተባበሉት። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኦሮሚያ ክልል ከኦነግ ሸኔ ጋር ፈጽመው ለድርድር ወንበር ስቤ አልቀመጥም ብሏል። የክልሉ ኮሚኒኬሽን ቢሮ በወቅታዊ ጉዳዮች ዙሪያ በሰጠው መግለጫ በኦሮሚያ ክልል ያለውን የጸጥታ ችግር ለመፍታት ከኃይል እርምጃ ውጪ ሌላ አማራጭ የለም ብለው እንደሚያምን ነው ይፋ ያደረገው። የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በሰጡት ጋዜጣዊ መግለጫ አሸባሪ ባሉት በክልሉ የሚንቀሳቀሰው ኦነግ ሸኔ ወይንም የኦሮሞ ነጻነት ጦር ብሎ ራሱን የሚጠራው ሸማቂ ቡድን ላይ የሚወሰደው ወታደራዊ እርምጃ ውጤት እያመጣ ነው ሲሉም ገልጸዋል። በኦሮሚያ ክልል የሚንቀሳቀሰውና መንግስት ሸኔ ያለው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን የብሔራዊ ምክክር ኮሚሽን በሚመራው የሰላም ውይይት ውስጥ የመሳተፍ እድሉ ምን ያክል ነው? ክልል ውስጥ ችግሩን በሰላማዊ መንገድ ተደራድሮ ለመፍታት ተዘጋጅቷል ወይ የሚል ጥያቄ ለአቶ ኃይሉ አዱኛ ቀርቦላቸው ነበረ። የክልሉ ኮሚኒኬሽን ቢሮ ኃላፊ ለጉዳዩ መልስ ሲሰጡም ችግሩን ለመፍታት ከወታደራዊ እርምጃ ውጭ የተቀመጠ አቅጣጫ የለም የሚል ነው። በአማራ ክልል አዲስ ሹምሽር ተካሂደዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለክልሉ ወጣቶችና ስፖርት ቢሮ ኃላፊ፣ ለዋና ኦዲተር መስሪያ ቤት ምክትል ኦዲተርና ለቀድሞው ጥረት ለአሁኑ ንጋት ኮርፖሬት የቦርድ አባላት እጩ ተሿሚዎችን ለምክር ቤቱ አቅርበዋል። ምክር ቤቱም የቀረቡ እጩ ተሿሚዎችን ተቀብሎ ሹመታቸውን ያጸደቀ ሲሆን በዚሁ መሰረት አቶ እርዝቅ ኢሳ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ፣ አቶ ሰበሰብ ብዙአየሁ የአማራ ብሔራዊ ክልላዊ መንግስት ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ሆነው ተሹመዋል። ምክር ቤቱ የንጋት ኮርፖሬት የቦርድ አባላትን ሹመት የሚያጸደቀ ሲሆን ስዩም መኮንን የቦርድ ሰብሳቢ፣ አይናለም ንጉሴ ምክትል ሰብሳቢ፣ ስንታየ ወልደ ሚካኤል አባል፣ ጥላሁን ማሪ አባል፣ አህመድን አህመድ አባል፣ አስራት አጸደወይን አባል፣ አርማይ ግላው አባል። ምክር ቤቱ የንጋት ኮርፖሬት የቦርድ አባላትን ሹመትም አጽድቋል። በዚህ መሰረት አቶ ስዩም መኮንን የንጋት ኮርፖሬት የቦርድ ሰብሳቢ፣ ወይዘሮ አይናለም ንጉሴ ምክትል ሰብሳቢ ሆነው ተሹመዋል። ዶክተር ስንታየ ወልደ ሚካኤል፣ አቶ አህመዲን አህመድ፣ አቶ ጥላሁን ማሪ፣ ዶክተር አስራት አጸደወይን፣ አቶ አርማው ግላው፣ ወይዘሮ ባንቻ አምላክ ገብረ ማርያም እንደዚሁም ዶክተር ጋርዳቸው ወርቁ አባል ሆነው መሾማቸውን የተሰማው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።